ይህንን ቪዲዮ ከ18 ዓመት በታች የሆናችሁ እንዳታዩት።
ሁለት ወንድ ሆነው አንደኛው ቁጭ ብሎ ያል እዚህ ጋር አንዱ ሴክስ ሲያደርግ የሚረካ ካረገ በኋላ ኃጢአት አሰራሽኝ ብሎ የመኪና በር ከፍቶ ወደ መሬት እየተነዳ የሚወረውር ወንድ።
ለማየት እንኳን እውነት ለመናገር እኔ የጓጓሁት የእሷን ሙሙ ለማየት ነበረ። ቪዲዮውን ቀርጻችሁ ላኩልኝ ብዬ $150 ከፍላ ጓደኛዬ ገብታ አየች የእሷን ሙሙ ለማየት።
ያለ ሜካፕ ያለ ምን ተንጃጅላ መታ እዚህ በተኛውበት ይኸው ፍትህ ፍርድ ፈልጋለሁ ደፍራኛለች።
አንዷማ ደግሞ ስታሳይ እንዲህ ስልኳን ይዛ እኮ ነው እሱ እናቴ የአስቴርን ይጫወታል እልልልልልልል ይላል የአስቴርን።
ይህን ቪዲዮ አይታ ሚስቴ ከመንገድ ትመለስ።
እንደኔ አይነት ቆንጆ ሴት ካየ በቃ መንገዱን አያሳልፉም። እኔን ብቻ ነው ጉድ ላይ ለሰውን እንደሱ።
ጉርድ በርቤ ሮቶ እኛም በላለን እናንተ ትወፍራላችሁ። ሰላም ይጠቅላላ የአባቴ አምላክ ዘይትፋሽ ይንቀልሽ።
What's up, what's up everyone፣ እንዴት ናችሁልኝ? ሁሉ peace፣ ሁሉ ፋፈሽ። እኔ በጣም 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 ደህና ነኝ። ለማታውቁኝ ዋይዲ ቶም ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። ዛሬ ግን ዘና ፈታ ከሚያስብሉ ውጭ ወጣ ያሉ ቪዲዮዎች አሉ። ትንሽ ልጆች ይህንን ቪዲዮ እንዲያዩት አልመክርም። ወጣ ወጣ ያሉ ቪዲዮዎች አሉ፣ እንታዝባለን። ሌሎችም ቁም ነገር የሚያስጨብጡ ቪዲዮዎች አሉ። ከመጨረሻ የተመለከታችሁ አብራችሁኝ ቆዩ። ይህንን ቪዲዮ ከመጀመራችሁ ፊት ሁላችሁም like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እስከ ዛሬ ቪዲዮችን እያያችሁ subscribe button ኑን ቀይ ሆኖ የሚታያችሁ subscribe ያላረጋችሁ ሰዎች እናንተ subscribe ማድረጋችሁ እንዳትረሱ። ቪዲዮ ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉ። መልካም ቆይታ፣ ይመቻችሁ።
እሷን ቤልቻን ትመስለመኝ ጀመረች። እኔ ታች ማሌት አፍቅሬት አልነበረ? አዎ፣ ባለፈው ታች ሰፈር አዲስ ጠንቋይ መጥተዋል። Trend ናቸው። ይጠንቁሏት ነው የምልህ። ጥንቋ እሷ ጋር ችግሩን በአንድ ዶሮ እንፈቷለን። አዎ፣ ጠዋት መታ ቤቴን የለመነችኝ አና አባብዬ ገንግባና ችግሩን እንፈቷለን። ምንም አያረጉብህም። የሚገርሙ ጠንቋይ ናቸው። የፍተን አባብዬ መጣን፣ አባብዬ መጣን። ይፍቶን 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 አባብዬ።
በንብርክክ ነው።
ልጄ ተናገር፣ ምንድን ነው?
ይሄ አፍቅሮ ነው፣ ፍቅረኛውን ቢብለው ነው እና ቤቱ መታ ቁጭ እንድትለፈልገን ነው።
አይዞህ አይዞህ፣ ትመጣለች ትመጣለች። በነገው ዕለት እሱ ጋር እንድመጣ ነው የማደርግልህ።
አዎ።
እሺ ምንድን ነው የተላላጠ ዶሮ ይዘህብኝ የመጣኸው?
ኧረ ይህችን መንገድ ላይ አግኝተናት እኮ ነው፣ ይህችን አንስተናት ነው። ደግሞ ደንበኛ ነኝ እኮ እኔ።
ጭራሽ።
iPhone 15 Pro Max ይዘህና ችግሩ ይፈታላል።
iPhone 15 Pro Max፣ 15 Pro Max ልጁ ቢኖረው እስካሁን ምን አስቸገረው?
በስልኩ አይጠብሳትም።
ይሄ የመላጣ ልጅ 1000 ብር ትፈታዋለህ እንዴ? የኔን 1000 ብር የፈታ አመመሽ አመመሽ። እኔ ደንበኛ ስለሆንኩኝ ጥሬ ሙዟን ነው፣ አረንጓዴ ሙዝ ነው ያንቀባረርኩት ማታ። አንተ ፈጥነህ ተሰርበህ እኮ ነው trend ጠንቋይ ተሳዳ ሂደህ ከቻልክ አባይ ይቅርበኝ።
በስዊድን ባህሉ ሴቶች ካገቡ በኋላ ከሰርጋቸው ቀን በኋላ የሚያደርጉት ቀለበት ከሌሎች ባህሎች ለየት ያለ ነው። ሴቶች ከተጋቡ በኋላ በስዊድን ባህል የሚሰጣቸው ቀለበት ወይም ደግሞ የሚያደርጉት ሶስት በጣታቸው ላይ እንደምትመለከቱት ሶስት የተለያየ ቀለበት ያደርጋሉ። ሶስቱም የተለያየ ትርጉም፣ ሁለቱ እንደለመድነው ነው። አንደኛው የእጮኝነት ነው፣ ሌላኛው ደግሞ የሚስትነት ነው። ሶስተኛው ነው ለየት የሚለው፣ እሱ ደግሞ የእናትነት። ሴቶች ስለዚህ ነገር ምን ታስባላችሁ? ወንዶችስ እዚህ ነገር ላይ ምን ሀሳብ አላችሁ? እኛ ሀገር እንዴት ነው? Comment ላይ ሀሳባችሁን አሳውቁ።
በጣም አሪፍ ነው አይደል? እኔ ተመችቶኛል። ማለት የመጀመሪያው የእጮኝነት ነው፣ ሁለተኛው አግብታለች፣ ሶስተኛው ደግሞ እናት ነች፣ ሶስት ልጅ አላት ነው። እዚህ ጋር ሁሉ ነገር በግልጽ ነው። ምን ታስባላችሁ? በ3 ወር ደሞዝክ ስካይላይት ራት ጋብዘካት thanks bro ብላ ቻው ስትልህ ሰው ሞቷል። እውነትም ሰው ሞቷል። ደሞዝን ሰውተ bro።
ወንድ ልጅ የሆነን ነገር አስተካክላለሁ ካለ ያስተካክለዋል። በቃ በየ6 ወሩ እንዲያስተካክል ማስታወስ እና መነዝነዝ ተገቢ አይደለም።
አማርኛ ፊልም ሌላ ታሪክ ውስጥ ገብቷል። ይህንን ቪዲዮ እስኪ እንመልከት።
ወንድ ልጅ ካገባ በኋላ አልጋው ላይ እንደሆነ ነው ምግብ የሚቀርብበታል።
ተስፍዬ፣ አልጋ ላይ ምግብ እንዲቀርብልህ እኮ ሰራተኛ እንጂ ሚስት አያስፈልግም።
አይ እንዲህ እያላችሁ እኮ ነው ከእናንተ የሰራተኞቻችን የሚጥመን ምግቡ ነው።
ምን አይነት ባል ነው እስኪ ማግባት የምትፈልጊ?
እኔ ማንኝና ነው የምመርጠው። እኔ ፈጣሪ ከፈቀደልኝ አካለ ጎደሎ ቢሆን ራሱ አገባዋለሁ።
ሰላም።
ሰላም።
እዛች ጋር ካሜራ አለ። እኔ የምጠይቀው ስለ ትዳር ነውና ምን አይነት ባል ነው እስኪ ማግባት የምትፈልጊ?
ማለት
ማለት ምርጫሽ የሆነው እንደዚህ እንደዚህ የምትይው ወንድ ምን አይነት ነው? አንቺ ማግባት የምትፈልጊው ወንድ?
እኔ ይኸውልህ፣ እኔ ማንኝና ነው መመርጠው፣ ፈጣሪ የሰጠኝን ነው መቀበል የምችለው። So ለእኔ ፈጣሪ ከፈቀደልኝ አካለ ጎደሎ ቢሆን ራሱ አገባዋለሁ። ምክንያቱም ፍቅር ነው፣ ከላይ ነው የተሰጠኝ፣ ምንም ማድረግ አልችልም።
አመሰግናለሁ።
Wow፣ ረብሽ ከሆነ እንደ አንቺ አይነቱን ያብዛልን ያብዛልን። የሀበሻ ወሬ be like።
አንተ ላይ ሰፈር የተፈጠረውን ሰማህ? ምን? ትራንስፎርመሩ ፈንድቶ ሁለት ሰዎች ቆስለዋል አሉ። አረ ውሃ ልጠጣ እባክህ እስኪ።
እቺ ሜን ወጣች። እሺ።
አንተ ትራንስፎርመር ፈንድቶ ላይ ሰፈር አራት ሰዎች አልሞቱ።
ሄዶ አራት አደረገኘው።
መጣው ቆይ።
እሺ።
ትራንስፈርመር ፈንድቶ 10 ሰው መሞቱን ሰማ።
ይሄ 10 አደረገው።
መጣው ቆይ።
ለወሬ መጣው ሩጫ።
አንተ ትራንስፎርመር ፈንድቶ 50 ሰው አልሞተ። ኧረ እባክህ መጣው ቆይ።
ኧረ ላሽ ይሄኛው 50 ደረሰ።
አንተ ትራንስፈርሙ ፈንድቶ 70 ሰው ሞታ።
70።
ኧረ እባክህ
መጣው ቆይ።
እሺ።
እንዴት ጠምቶኝ ነበር መሰለህ።
ውሃውን ጠጥቶ እስኪጨርስ።
አንተ ላይ ሰፈር ትራንስፎርሙ ፈንድቶ አንድ ሰው አልተረፈም አሉ። ምን? በዛ ላይ የሀገር ንብረት ነው የወደመው።
ወሬውን ያስጀምረው ልጅ ውሃውን ጠጥቶ ሳይጨርስ ሰው ሁሉ ሞቶ አልቆ ጭራሽ ንብረት ሁላ ወድሟል። እኛ አበሾች እኮ ወሬ ስናባዛ በቃ ማንም አይችለንም አይደል? መነሻው ሌላ መድረሻው ሌላ።
ናይ ከርታታ ስልሽ።
Wow።
ናይ የኔ ስደተኛ፣ ናይ ድምፅሽን ልስማነው፣ ናይ አርፌ ልተኛ፣ መቼ ትመጫለሽ ማለት አይታክተኝ። ካናዳ ነው ያለሽው፣ ምን ይደረጋል?
እመጣለሁ።
ምን አይነት ወንድ ጋ ነው ግንኙነት የሚያደርጉት? 4 ቀን ቡትስ ጫማ አድርገሽ እንገናኝ ይላታል። 4 ቀን ሳይወልቅ ቡትስ ጫማ አድርጋ ሳትታጠብ እግርን ማሽተት ሱስ ያለበት ሁለት ወንድ ሆነው አንደኛው ቁጭ ብሎ ያል፣ እዚህ ጋር አንዱ ሴክስ ሲያደርግ የሚረካ።
ምን ጉድ ነው?
ካረገ በኋላ ኃጢአት አሰራሽኝ ብሎ የመኪና በር ከፍቶ ወደ መሬት እየተነዳ የሚወረውር ወንድ። አንደኛው በጣም የሚገርመው ደግሞ እንደዚህ አቅፏት በጻፉ ጀርባ ላይ አለ። ማንበብ ከቻልኩ ላንብባ። ዋይ እያለች ቅድስት ስትጮህ እርሱ ወደ ኋላ ያፈገፍጋል። እንደገና ይንደረደርና ሊወረውራት ይዘጋጃል።
Story አረገችው።
ቅድስት ትቀበጣጥራለች። የእሷ በሲቃ ውስጥ መሆን የምታወጣቸው ድምጾች ለሱ እጅግ ደስታ ሰጠው። እየተንደረደረ ይመለሳል። በዚህ ሁኔታ ውስጥ ለ20 ደቂቃ ቆዩ ይላል። ይህ ሰውዬ እያጫወታት አይደለም፣ እሱ እየረካ ነው፣ እሷ እየተሰቃየች ነው። ፎቅ ላይ ነው፣ መስኮት ክፍት ነው። እየያዛት ይንደረደራል፣ ስትጮህ ይመለሳል። እሱ እየረካ ነው።
ምንድን ነው?
ከዛ ልክ ሲያፈስ አልጋው ላይ ነው የሚጥላት። ከዛ በኋላ አይምሮዋ ነው እንትን የሚለው፣ በቃ አልወጣም እንደዚህ አይነት ስራ ትላለች። አጋጣሚ ቡቲክ ያለው የሚወዳት ልጅ ነበር። ከነ ልጇ accept አድርጓት አግብቷት ይኖራል። ስንት ወንዶች ናቸው ሴተኛ አዳሪን ከነ እንኳን ሴተኛ አዳሪ ሆነሽ አጋጣሚ ልጅ ወልደሽ የሚያገባሽ ሰው የለም በዚህ ዘመን ላይ። እና ከነ ልጇ የሚያገባ ማን ነው? ማን ነው የሚረዳቸው? ይሄ ልጅ ተረዳ።
አንተ ካሜራማን፣ አንተ የአዲስ አበባ እንዴት ነው መንገዱ? በእናትህ ሁሌ ሰርግ ነው እንዴ?
ምን ነው?
መኪና ተሰልፎ እየሄደ እኮ ነው።
ሰልፍ እኮ የሰርግ እኮ አይደለም።
ሰርግ አይደለም? እና ምንድን ነው?
ይሄ crowd ነው።
Crowd ምንድን ነው እሱ?
የመኪና ጭንቅንቅ።
ጭንቅንቅ። እኔ እኮ እኛ ጋር እንደዚህ መኪና እኮ ተሰልፎ ሲሄድ ማለት ነው ሰርግ ነው ብለን እኮ እናጨብጭባለን።
አጨብጭባ።
ወይኔ ለካ ፋራ ነኝ፣ ፋራ ነኝ በዚህ የበል።
ፋራ ነኝ።
በአሁኑ ሰዓት ላይ በሀገራችን ኢትዮጵያ ከ500 ሺህ በላይ የሚሆኑ ሰዎች ከመርሳት በሽታ ጋር እንደሚኖሩ ተገለጸ። አሁን ላይ ካለው የኢትዮጵያ ሕዝብ ቁጥር ውስጥ አረጋውያን 5 በመቶውን የሚሸፍኑት ሲሆን እነዚህ መካከል 500 ሺህ የሚሆኑት ከመርሳት በሽታ ወይም ደግሞ አልዛይመር ጋር እንደሚኖሩ አልዛይመርስ ኢትዮጵያ አስታውቋል። እናም የአልዛይመር ወይም ደግሞ የመርሳት በሽታ ብዙ ሰዎች ህመሙ ሳይታወቅላቸው የጤናማ እርጅና ምልክት ነው እየተባሉ ከህመሙ ጋርም ቆይቷል ተብሏል። በሽታው በአብዛኛው እድሜያቸው ከ70 እስከ 80 በሚደርስ ሰዎች ላይ የሚከሰታልም ነው የተባለው። ጤና ሚኒስቴር 2.7% የሚሆኑ ሰዎች በበሽታው ይጠቃሉ ተብሎ ይታመናል የሚል መረጃ ቢያስተላልፍም ነገር ግን ማህበሩ እያከናወነው በሚገኙ ጥናታዊ መረጃ ግን እስከ 40% የሚሆኑ ሰዎች በበሽታው ይያዛሉ ተብሎ እንደሚታመን ስራ አስኪያጁ ተናግሯል። እናም የዓለም የጤና ድርጅት መረጃ እንደሚያመለክተው ከሆነ አንድ ሁለት ሶስት ብላችሁ ቆጥራችሁ 3 ሰከንድ ሲሞላ አንድ ሰው በመርሳት በሽታ ይያዛል።
አልቀናል በሉኛ።
እውነት እኮ ነው አይደል? ብዙ የሚረሳ ሰው በዝቷል አሁን ላይ።
እኔ የምልህ ለምን ደግሞ አሰማኝ? ቆይ ዘላለም አለሜን ከአንተ ጋር መጨቃጨቅ አለብኝ? ሰለቸኝ እኮ አሁን ሰልችቶኛል። ከዚህ በኋላ ከአንተ ጋር ያለኝ ነገር ያበቃልኛል ብላ ሲያስጠላ
ሴት ልጅ ነው የምትጮኸው። ለምን የምትጮህባት?
ምን አገባሽ አንቺ ደግሞ ምን አገባሽ? Baby ልታጣላ ነው ልጅ ደግሞ ከኔ የመጣችሁ በእናታችሁ ኧረ ነይ እኔ ፍቅር ነው ብላ ተዋት በእናትህ። እንደ ምን አይነቷ ናት በእናታችሁ?
አንዳንዴ ለሰው ማሰብ መጥፎ ነው የሚባለው እኮ እንደዚህ አይነት couple ኦች ሲገጥሟችሁ ነው። እናንተ እነሱ ተጣልተው ለማስታረቅ ስትሞክሩ በቃ በእናንተ እነሱ ይታረቃሉ፣ እናንተ victim ሆናችሁ ማለት ነው። ከእንደዚህ አይነት couple ኦች ይሰውረን።
እንዴ እናንተ መንታ ናችሁ እንዴ?
አቤት። ኧረ አይደለም።
እና
እኔ original እሱ ኮፒ።
Twins ናቸው።
ከሁለታችሁ ግን አንተ ትልቅ ነው መሰለኝ።
ኧረ አይደለም።
እና
አንቺ ነሽ።
ግን ከሁለታችሁ እሱ ትንሽ ቀላ ይላል።
ኧረ አይልም።
እና እንዴ ከእናንተ ጋርማ ከምዳረግ ብሄድ ይሻለኛል።
ነጣ ነው የምለው። ኧረ አትሂጂ፣ ነይ ተቀመጪ።
የሆነ ግን ሁለታችሁ መንፈስ ናችሁ።
ኧረ አይደለንም።
እና እንዴ ከቅድም ጀምሮ መንታ ነን አትሉኝም?
መንታ ነን።
እንዲህ ከምታደርጉ ምን ይመስላል?
ስሚ፣ ለአንቺ ካርድ ከምልክ 2282 ሞልቼ cat ማለት ድመት ነው እያሉ ቢጫወቱብኝ አይሻልም? ጉርድ በርቤ ሮቶ እኛም በላለን እናንተ ትወፍራላችሁ። ሰላም ይጠቅላላ። የአባቴ አምላክ ይዘይትፋሽ ይንቀልሽ። ወይኔ ጉዴ ፈላ፣ ወይኔ ጉዴ።
እኔ አባቴ ደፋር ነኝ ይለኝ ነበረ። ያንተን ምግብ ቀመስኩት፣ ይኸው ቀመስኩት።
አዎ እኔም ደፋር ነኝ። ያንተን ፊት እያየሁት ነው። ያንተን ፊት ምን roast ነው እንዴ? ምንድን ነው?
አንተ የምን ፊት ነው የምታወራው?
አይደለም እኮ እሱ እኮ ነው የጀመረው እኮ። ምንድን ነው የሚለፈልፍብኝ? እሱ እኮ ነው የጀመረው እኮ። ምንድን ነው
ታዲያ? ይሄ ምንድን ነው ምግብ የሚመስለው? አሁን ይሄ ምንድን ነው ምግብ ነው?
አይ አይደለም፣ ሾርባ ነው። ማንኪያ ልስጥህ?
ትጠጣዋለህ?
ይሄ ሰውዬ ምንድን ነው የሚለፈልፍብኝ? ያማል እንዴ? አንተ ምን የኔ ሰው ነው የሚለፈልፈው? የሚስትህን እኮ ገንፎ በእንጀራ ትበላለህ። በእንጀራ በልተህ ይጣፍጣል ትላታለህ። እኔ ላይ ነው የምለፈልፈው?
ኧረ በቃ
አይደለም እኮ ምን አንተ ምን አገባህ? አትከራከርለት፣ እሱ አትከራከርለት።
ምንድን ነው
ያው ናችሁ፣ አንተም አንተ እሱ ነው ናችሁ። በቃ አትከራከሩኝ፣ አትከራከሩኝ። ምንድን ነው
ምግብ እንደዚህ ሊበላሽ እንደሚችል አላውቅም ነበረ። ይኸው ዛሬ አወቅኩ። አዎ ኧረ እውነቱን
ምን አገባችሁ? ቆይ እናንተ ቆይ ምን ይኸው እየለፈልፍህ አይደል? ምን አንተ እስኪ ምን ከበሶች ብትጭ ምን ታውቃለህ?
እና ምንድን ነው እውነቱን ነው
ምን ታውቃለህ? አንተም እኮ ያው አንተም ያው አለፍልፍ።
ኧረ ምንድን ነው በቃ
ምን አገባችሁ? ይመለከታችኋል። አንተ አለፍልፍ።
ኧረ በቃ ይሄ ምንድን ነው የሚለፈልፈው?
ፓስታምና ገንፍታ ትሰጣለች ሚስትህ። አንተ እኔ ጋር ጭቅጭቅ ኧረ በቃ በቃ አትከራከሩኝ፣ አትከራከሩኝ።
ኧረ በቃ
ቅማላም
አንተ በቃ ምን በግድ ነው እንዴ? ምግብ አይጥምም። በቃ።
አይጥምም ይሄ።
ኢትዮጵያ ውስጥ የምርጡ ገበታ የሚባል show አለ። የምር ምርጡ ገበታ ሳይሆን ምርጡ roast ነው ማለት እዛ show ላይ ምግብ ለማብሰል ብሎ የሚመጡ ሰዎች በጣም ከባድ roast ነው የሚደረጉት። ማለት ከምግብ ከመስራት አልፎ በቃ ይሄ ጭንቅላታቸው የሚነካ ስድብ ነው የሚሳደው፣ ስድብ ነው በቃ ቀጥታ ማለት ነው። እኔ በጣም ነው የሚያስጠላኝ። የሆነ disrespect ያደርጋሉ። በጣም ነው የማይመቸኝ እሱ show እና ይህም ከዛ ጋር በተያያዘ በዛ መሮት ነው እንግዲህ ያው ምርጡ ሼፍ ዳኞቹ ነው እንደዚህ የሚናገረው።
ሱራ አማንሽ አሉ አሉ። ምን እሺ ነው የማይሰራው ጃካመሩ?
ቆየ እኮ።
ምን ነው?
ምን እሺ ምን ነው?
መብራት ከጠፋ።
ለዛ ነው የማይሰራው። ኧረ እባክህ።
መብራት ጠፍቶ ነው ተመችቶኛል።
ለማየት እንኳን እውነት ለመናገር እኔ የጓጓሁት የእሷን ሙሙ ለማየት ነበረ።
የሰው እርቃን ለማየት
እንደውም ወደ እስኪ ላኩልኝ፣ እስኪ አሳይኝ፣ እስኪ እንደዚህ አድርጉልኝ ምናምን እያልኩኝ ወሬ እንወድ የለ ሁላችንም።
ምን አይነት ሰው ነሽ አንቺ? ኧረ
የእሷ ሙሙ ያለ መስሎኝ ለማየት ነበረ። ሳሽቋልጥ like እያደረጋችሁ ደግሞ ሳሽቋልጥ የነበረው ያልፈለግኩበት ቦታ የለም guys። በዶላር እንኳን የሚቀረጽበት ቦታ ላይ ራሱ ስልካችሁን ራቅ አድርጋችሁ ቪዲዮን ቀርጻችሁ ላኩልኝ ብዬ $150 ከፍላ ጓደኛዬ ገብታ አየች የእሷን ሙሙ ለማየት አለ ተብሎ ማለት ነው። አሁን የተላከልን ቴሌግራም ላይም የእሷን ሙሙ ፈለግ ነው። እኔ አልዋሻችሁም። እኔ ምን አስዋሸኝ?
ምንድን ነው ይሄን ያክል ምን ያደርግልሻል?
እስኪ የታለ የእሷ ሙሙ፣ የእሷ ሙሙ እያልኩኝ የአገር ቪዲዮ አየው። አሁን ይቺ የተባለችው ልጅ ቲክቶክ ላይ ስሟ የጠፋው ልጅ ጭራሽ ምንም አይነት እሙሙም ምንም አይነት ቪዲዮ የላትም። የምር ምንም አይነት ቪዲዮ፣ ምንም አይነት ፎቶ፣ ምንም አይነት ነገር የላትም። ግን ቲክቶኩ ላይ የእሷን ስም ነው እያጠፉ ያሉት የገዛ ጓደኞቿ በተለያየ fake account እየመጡ። አያችሁ የራሳችሁ ሰው ምን ያህል ክፉ እንደሆነ።
አንቺ ነሽ እንጂ ኃይለኛዋ ክፉ። ምን አሁን $150 አስከፍሎ የሰው ጉድ ለማየት እንደዚህ። አረ ሴቱ ግን አፍልቷል በጣም አሁን ላይ አፍልቷል።
ደረግ ደግሞ ነገሮች አሉ። አምላክ በፈቀደላችሁ ቀዳዳ አርጉ፣ ችግር የለውም። ታዲያም በምን እናድርገ? በጆሮ ያላረግ አምላክ በፈጠረላችሁ ቀዳዳ አርጉ። ግን እንዴት ባልተፈቀደ ቀዳዳዎች፣ ባልተፈቀዱ ብዙ ቀዳዳዎች እንዴት? አንዷማ ደግሞ ስታሳይ እንዲህ ስልኳን ይዛ እኮ ነው እሱ እናቴ የአስቴርን ይጫወታል እልልልልልልል ይላል። የአስቴርን ነፍሱን አያውቅም፣ ነፍሱን አያውቅም ነው የምላችሁ። እንደ ጎላ ጠላ ሄምረ የሚባለው ጉሽ ጠላ ነው የሚባል፣ እንደ ጉሽ ጠላ ይላል የኔ ጌታ። ከዛ ሰው እንደዚህ ቅርጽ እያደረገች እኮ ነው ትላለች። እመቤቴን እንዳው ግን እንዳው ብታዩ ቪዲዮ እኔ በቁም ነገር ነው ያየሁት። በቁም ነገር እንደዚህ አድርጋ እንደዚህ እንደዚህ እኮ እያሳየችን ትላለች። እሱ እናት ይለዋል ባላገባሽ አሉኝ ድማም ድማም ድማም። ኧረ ፀጉራችሁን please ሴቶቻችን አታዋርዱን። እንዲህ ምን ነው እናቴ እንዳለ የሴቶቻችን ዘማች አይደለ እንዴ? እየዘመተ አይደል እንዴ? እንዳለ ታጋይ ሆናችሁልናል እኮ። እንዳለ ቴሌግራም ላይ የተለቀቁት እንዳለ ታጋይ ናቸው። የትኛው ጦር ሜዳ ሄደው እንደተታገሉ ባላቅም ግን እንዳለ ታጋይ ናቸው guys። ኮፍ ኮፍ ያለ በቃ ሁሉ። ኧረ ይመቻችሁ። የታባቱ የታባቱ ስራ ሰርቶ ነው እንጂ ማግኘት ያለበት ዝም ብሎ ዘው እንደ አባቱ እርሻ ማጨድ ከፍ ወዲህ ወዲያ ወዲህ ወዲህ አድርጎ ስንት ስራ አብዝተሽበት ነው እናቴ ከዛ ዋናውን ቦታ የሚያገኘው። እንኳፍ ሲያስፈልግም አንዳንዴ አንበሳን ቁጭ ብላ ጫት እየቃመ ታያላችሁ። በዚህ የዱር እንስሳ።
ሰላም ነው።
አዲሱ የፍቅር አገላለጽ
አለው ማለት ነው። ከዛ ጋር እያየሁሽ ነበር። ልብስሽ በጣም ነው የሚያምረው። ልብሱን ስላየው ብቻ ወድጄሻለሁ በጣም ማለት ነው።
ታውቃለህ?
የመታወቅና ያለመታወቅ ጉዳይ ሳይሆን በጣም ነው የወደድኩሽ። ገብቶሻል? ወድጄሻለሁ። አለቀ በቃ። አንቺ ዝም በይ፣ ወድጄሻለሁ እያልኩሽ ነው። እኔ እኮ ባልወድሽ እኮ ደስ ይለኛል፣ ግን ወድጄሽ አታውሪ፣ አስጨርሲ። በጣም ነው የወደድኩሽ። አለቀ። እኔ ሌላ ወሬ አልፈለግም። ገብቶሻል? ስለዚህ ማለት ነው ቁጥርሽን እዚህ ጋር ጻፊ፣ ማታ ይደውልሻል። አንቺ ነው ቁጥርሽን ጻፊ ያልኩሽ። አንዴ ምንድን ነው የምታወሪው? በቃ ሂጂ አሁን። ቻው፣ በቃ ይደወልልሻል ማታ። ይሄ ነው።
No, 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 no.
ምን ጉድ ውስጥ ገባው እያለች ነው ልጅቱ። ምንድን ነው የአዲሱ system?
የኔ ውድ ስፖርት እየሰራ
ይሽኮረመማል። አንተ
ቆፍጠን በል እንጂ ምንድን ነው?
እንደ ወንዱን
ጓደኛውም አለ።
ወንድ ልጅ ብሎ አለ። አታሰድቡ። ምንድን ነው እንደዚህ መሽኮርመመ? ደስ አይልም።
ከመቼ ድረስ በእናትህ
ይገርመኛል።
ወይኔ እድል ወይ የምወደው ልጅ ሰፈር ውስጥ የማየው። አትቀልጂ። በጣም
ያ ሁሌ የምትይኝ
እንጂ ደግሞ ቀስ ብለሽ ዙሪ። ሁሌ ስትዞሪ ሰው ታስበያለሽ።
ለምንድን ነው እንደሱ የምትይኝ? እኔ master ነኝ አላስባትትም።
ቀስ ብለሽ እሺ።
እንደዚህ ሰላም ነው።
እንደ ሄደች።
ያቺ ልጅ ማለት ነው በጣም ነው የምትወድህ። እንዴት እንደምትወድህ በእናትና ሰላም በላት።
አስበላችሽ።
የት ነው የምትሄጂው ቤዛ?
ድልድዩን ከመስበር በፊት ዋና መቻልን አረጋግጥ። ብዙ ሰው ተቀጥሮ መስራትን ይጠላል። እንደ ፌንጣ ተቀጥረ ከምሰራበት ድርጅት ወጥቼ የራሴን ነገር እከፍታለሁ፣ የራሴን ነገር ይኖረኛል ብለህ አስበህ ዘለህ የምትወጣ ከሆነ የምትበላው የምትጠጣው ነው የምታጣው። ሰው ወዶ አይደለም አለቃው ፊት የሚሽለጠለጠው የሚያሸረግደው ምናምን እ? ራት መብላት ከፈለክ ወጥ ቤቱን አትሳደብ እንደሚባለው ሁሉ አንተ ከአለቃ ጋር አጉል ግብ ግብ የምትፈጥር ከሆነ፣ ከአለቃ ጋር በንቀት ምናምን ልተያይ የምትል ከሆነ፣ አለቃ ጋር እላፊ እነጋገራለሁ እላፊ አወራለሁ የምትል ከሆነ ምንም ችግር የለበትም። አውጥቶ ጠልዞ እንትን ይላል። ያንተ ትዕቢተኝነት፣ ያንተ እኔ ልኩራ ልኩራ እንትን ልበል ምናምን ማለት ምንም አይጠቅምም። አለቃ ጠልዞ ነው የሚያባርር። ስለዚህ አንገትህን አቀርቅረ መስራት ካለብህ አንገትህን አቀርቅረ ስራ እ? የማይሆን ነገር ውስጥ አትግባ። ሲኖሩ ሞኝ ሆኖ በአህያ ሲጭኑ ሶስት ሆኖ እንደሚባለው ጊዜ እስኪደርስ ድረስ አንገትን አቀርቅረ መስራት ያለብን ነገር ስራ። ከዛ ጊዜ ሲደርስ ከዛ መስሪያ ቤት ወጥተህ የራስን ነገር መክፈት ትችላለህ። ተሳሳትኩ?
አልተሳሳትክም። ትክክል ነው፣ ትክክል ነው። ዛሬ እንደውም ሳይሳደብ ነው ያወራው በስርዓት።
አሎ ማሞ።
እሁድ ጠዋት 11 ሰዓት ተኩል።
በብሽሽት ጉዳት ከሜዳ ርቆ የነበረው ምትሃታዊ ብራዚላዊ ባሻ ወደ ሜዳ ተመልሷል። ቤስት 11 ውስጥ አለው።
አዎ ባሻ።
በዣጉላኒ ነው የምንጮተው። በሌላ ኳስ አልጮት ቢው መጣው መጣው መጣው።
ምን? ግባ ነፍናፊው ባሻ አፍጥነው።
በረንተን።
እንደፈራሁት በሌሊት ተለከፈ። ሰይጣን ነው ሰይጣን ነው። ከአንተ በላይ ለካፊ አለ እንዴ? ተነስ።
በቅጡ መራመድ ያቃተ ሰውዬ አሁን ኳስ ብለህ ልትሯሯጥ ሩጫ እኮ እነማም walk ብለው እኮ ነው የሚሉኝ።
ባሻ እጫወታለሁ።
ጭራሽ ሩጫ ከኔ ጋር
ዕዳህ ለእኛ ነው የሚተርፈው። አርፈህ ተቀመጥ።
የትም አባ ሳምባህን ጨርሰህ ከኔ ጋር ልትወዳደራቸው
ኳስ ትችላለህ ግን እሺ።
ስለኔ ኳስ ችሎታ ልታወራ ነው? ይኸውልህ ስማ፣ ጦር ሜዳ እያለን ማለት ነው ዝም ብዬ ነበር የምልጣችሁ። ዝም ብዬ ላጥ ላጥ ላጥ። ከዛ ይኸውልህ ወጥ ቤት chick ነበረች የፍቅር ጓደኛ። ከዛ ከእሷ ጋር እያወራን እዛ ወጥ ቤት ሆነ በዛው ለምዶብኝ ድንቹንም አላጥኩትም።
ድንቹንም ላጥከው?
ይሄን ያህል ነው አላላጤ የገነነው።
አቋምህ እኮ ያበደ ነው አባዬ። አዎ ያው ከቤት ባትወጣ።
አንተ የ chest ይታያል። ዝም ብዬ ነበር ኳሱን ብርድም አድርገው። ከዛ ተጮቼ ስመጣ የሰፈር ሰው እንዳለ በሬ ላይ ተደርድሯል። ምንድን ነው ምን ፈልጋችሁ ነው ብዬ ስጠይቃቸው ምን ቢሉ ጥሩ ነው? ኧረ ባሽዬ ምግብ አብርድልን ትኩስ ሆኖብን ነው አላለኝም።
ጭራሽ ምግብ አበረድክ?
ምግብ ምናምን ትኩስ ነገር ማብረድ ጀመርኩኝ። ባሻ አብርደው ምናምን ሻይ ምናምን አበርዳለሁ ምናምን።
ባላንዶር ላባዬ
ባላንዶር ይገባዋል።
ኧረ አይገባም አይገባም።
Wow።
የማትጠገብ እንኩይ፣ የማትጠገብ እንኩይ፣ የአገር የልጅ ናት ዘማይ
የማትጠገብ እንኮይ።
የማትጠገብ እንኩይ፣ ብቻዬን ነኝ እኔ የለችም ከጎኔ፣ ቃል አላጥፊውም ካንቺ ጋር መሆኔን፣ ቃል አላጥፊውም ካንቺ ጋር መሆኔን።
ይሄ ልጅ like አይገባውም። እስኪ እናበረታተው፣ like አድርጉት።
ውጣ ውጣ! አውቶቡስ ይብላ። እሺ ስማ እንዴ፣ ቆይ ፍቅርና አውቶቡስ ምን ያገናኛቸው? እስኪ ምንድን ነው የሚያገናኛቸው?
እንትን ብለውስ
እሺ
አውቶቡሱ ሞላ ከምል ለምን አዳራሹ ሞላ?
እሺ የኔ ሙላላ
ይህም በላ። ከዚህ ቀጥሎ እኮ ነው ወይኔ በላቸው ያለው፣ ወይኔ በላቸው።
ይኸውላችሁ እኔ እንደዚህ መዘናናለን ብዬ አላሰብኩም። መቻችሁ ይኸውላችሁ ሁላችሁም ጠጡ። ቆይ ቆይ ቆይ፣ ሁላችሁም እኔ ከፍላለሁ ጠጡ። እሺ
አንድ ጠጣ።
ኧረ ችግር ቆይ ቆይ ቆይ
ጠጣ።
አይጎዳም። የኮርጎ ነው።
ሻት ሻት።
እንዳልተጋገረም እንጂ እኮ እንጀራ ነው።
ኧረ እስቲ ሻት ወንድ ነው።
በለው። ኧረ በጣም አስማተኛ ነው።
በጣም።
በለው በለው ብላችሁ ልጅ
አውቆ ነው የተግደረደረው። አይተሃል?
ኧረ በጣም የጎበዝ ነው።
ጠጣ።
ይጨመራ ጠጣ። ሌላ
በጣም በቃ ሰርቷል፣ አይ ሰርቷል።
መጣ። ወዴት ነው?
እዚህ ጋር ነሽ ና።
አዎ እዚህ ጋር።
እንዴ እንዴ!
አንተ ኧረ ደግሷል።
ባናቱ ተተክሏል ልጁ።
ወይኔ ምንድን ነው? ተነስ ተነስ። አልጠጣ እያለ ነበር እኮ፣ ባይጠጣ አሪፍ ነበር።
ኧረ በእናትህ
አበሻ አለበት። በሽታ እኮ ነው የሚሰክረው እኮ፣ ሌላ ቀንም እኮ ገና ሲሸቶ ነው።
ለምን አጠጣችሁት?
ሌላ ቀን እኮ የጠጣ ነበር በደንብ። የሰፈር ስሙ እኮ አሸዋ ነው እኮ። ተነስ ና ና ና።
አሸዋ ና ተነስ።
በነገራችን ላይ እኔ ሲለያዩ እንደሚሰዳደቡት አይነት ፍቅረኛሞች አሉ። ስለዚህ ጥሩ ጊዜ ስላሳለፍን ይቅናሽ፣ ቸር ይግጠምሽ፣ አልልሽም አልልሽም።
ይመችሽ።
እኔን ትተሽ ስትሄጂ መንገዱን እሾህ ያርግብሽ። አትጽኚ ተወላገጂ ወግጂ እንጂ ለምንድን ነው የምልቅናሽ? ከውስጤ እየመረረኝ ለምንድን ነው የማጽናናሽ? የፈለገ ቢሆን ከኔ የተሻለ ይስጥሻልልም ጥሩ ባል ከሰጠሽም የምመኘው ገና ጾታው ያልተለየ ሴት ነው ወንድ ነው የሚባል ሕፃን ባል እንጂ ህይወትሽ ይቅና ኑሮሽ ይቃና ነገሽውን ደህና እያልኩ አላሞኝም አንቺንና ራሴን።
አልልም።
አጎሳቁላት ጌታ የሄደች እንደሆነ አስታቅፋኝ ትራሴን። ደግሞ ብዬ ብዬ በሄደችበት ተከተላት የምትነካውን አሳምርላት ያልኩት ቢደርስና ያሰብሽው ቢሞላ ያሰብሽው ቢሳካ እኔ ሊሉኝ አይደል አያያዝ ያልቻለው እሱ ነበር ለካ። ስለዚህማ እጪ ገርጪ ተመለጪ ተገልበጪ፣ በአጭሩ ሰው አትሁኚ፣ ሰው አይውጣሽ ከኔ ውጭ። እንደዚህ ነው የምልሽ።
በጣም ይችላል አይደል? የምር የምር በጣም ነው የሚመቸኝ። TikTok Creative Award ላይ በግጥም ታጭቷል። እስቲ vote አድርጉለት። የምር ይችላል።
ይህም ቪዲዮ አይታ ሚስቴ ከመንገድ ትመለስ። ከአርባ ምንጭ ዩኒቨርሲቲ በህግ ነው በዚህ አመት በ2016 ዓ.ም. ማለት ነው የተመረቅኩት። ያው ይህንን ሳላስብ እንደዚህ አይነት ቀን ይመጣል ብዬ አላሰብኩ ነበር። ቆንኜ ነው ሳነብ የነበረው። 3.6 GPA እና 80 ደግሞ exit exam አለኝ። ግን በቃ እኔ በምን ምክንያት እንደሆነ ባላቅም ስራ የሚባል ነገር ወፍ የለም እና ለጊዜው የምታዩትን ስራ ነው እየሰራሁት ያለሁት። ጠፋ ለምትሉኝ ሰዎች ግን እባካችሁ በቃ እስከፈለኩት ድረስ በጠፋ አትናገሩኝ።
ከዚህም በላይ ልጠፋ እችላለሁ። እንጦሮጦስ ልወርድ እችላለሁ። ከቻላችሁ ከዛ አንዳንድ ስራዎች ካሉ በት በት እያላችሁ inform አድርጉ።
አሪፍ ሀሳብ አስተያየት ስጡት እስኪ እናበረታቱ።
የኔ አበባ እንደው እንደ ቀልድ 20 ዓመት ሞላና በትዳር።
አንተ እንደ ቀልድ 20 ዓመት፣ እስማ።
አንዲት እዚህ ልሻለ ግቢ ውስጥ ጸብ ፈጥረን ምናምን ልቤን በስንት ወቅተሽ ልደፊ አንቺ ስንቱን አለፍ ነው በስመ አብ።
አንተ ይልቅ እኔ ስራስ ምን ትዝ እንዳለኝ ብታውቅ፣ የሆነ ቀን ተጣልተን አይኔን ነርተኸኝ፣ አሁን እኮ የሩቁን አይም የቅርቡን እንጂ።
የቅርብ የቅርቡን አይደል? ስንቱን አለ። አንድ ጊዜ እንዲሁ ደግሞ በቃ ጸብ ጭረን ምናምን በተኛሁበት የፈላ ዘይት ለቀሽብኝ። አሁን ጀርባዬ እንዳለ ተገሽልጦ የለም። አንቺ ተናዳጅ አንቺ አበባዬ።
እኔ ደግሞ ሌላ ትዝ ምን እንዳለኝ ልንገርህ። የሆነ ቀን ተጣልተን አሁንም እንደገና በመጥረቢያ ዛቢያ አንገቴን ብለኸኝ 3 ቀን ኮማ ውስጥ ያደርኩት።
ኮማ ውስጥ ያደርሽበት ስንቱን አለፍ ነው አንቺ ስንቱን አሁን በእኛ ፍቅር የማይቀና ሰው አለ?
እንዴ ማን አለ?
እኔ ከአንቺ ሴትዮ ጋር በቃኝ። ሰማንያን እንዴት ወጥ ላይ ጨው ትረሻለሽ?
የዘንድሮ
እንዴት እንቀዳለን ዛሬ?
አንተ ጨው ነው ትዝ የሚልህ? እኔ እንኳን ከተጋባን በኋላ አይደል እንጥልህ መቆረጡን ያወቅሁት።
እና እንጥል እንጀራ በቃኝ በቃ ከአንቺ ጋር በቃ እንለያይ።
እኔ ነኝ ሰማንያን የምቀደው። የራሱ ጉዳይ፣ እኔ በቃኝ።
ኧረ ወደዛ።
የድሮና የዘንድሮ ልዩነቱን አያችሁ። ግን የድሮ ላይ በቃ ፍቅራችሁ እውነትም ያስቀናል። በቃ ማለት ተገዳድላችኋል እኮ already የመግደል ሙከራ ነበር ስትደራረጉ የነበረው። እንደዛም ሆኖ ግን አርጅተው ያው ወደኋላ ተመልሰው enjoy እያደረጉት ነው። የአሁኑ በጨው ነው፣ ውሃ ቀጠነ ነው።
ይችላል ሳንታ ይችላል ይችላል። ዛሬ እንግዲህ ምግቡ የሚያበስልልን ሳንትዬ ሳንታ ሳንታ ነው። ጥሩ ምግብ እንደምታዘጋጅ አንጠራጠርም። ሳንትዬ
እርግጠኛውን ይኸውልህ፣ እኔ ድሮ ራሱ እንጨት ፈልጬ ጸዴ ምግብ ነበር የምሰራው። ከሚስቴ ጋር በምን እንደተለያዩ ታውቃላችሁ? ቡና አፍላልኝ አለች። ቡናውን ሳፈላው ጠቆረ። እንዴት ጠቆረ ብላ አፍንጫዬ ስትል ለየልኝ። ወጣ ወጣ ወጣ
ሰላም።
ሰላም።
ዛሬ ይዤ የመጣሁት ክስና ግጥም ነው። ወንድ ልጅ ተደፈረ ይላል። ከ40 እስከ 45 የምትሆን አሮጊት ትላንትና ቤቴ መታ ያለ ሜካፕ ያለ ምን ተንጃጅላ መታ እዚህ በተኛውበት ይኸው ፍትህ ፍርድ እፈልጋለሁ። ደፍራኛል፣ ተሰቃየው። ማላቃቸውን ነገሮች ነው ታካሄድብኝ ያደረችው። እኔ በእንቅልፍ ልብ ሆኜ የሆነውን ነገር እንዳልሆነ ብዬ ግን ተጎድቻለሁ። ፍርድ እፈልጋለሁ።
ፍትህ።
ቢደገምም ግን አልፈልግም። ክሱ ይጠነክራል። ግን አሮጊቶች እባካችሁ አርፋችሁ ተቀመጡ።
እውነት እረፉ።
ወጣቶች እኔ ምንም ማላቅ እኔ ምንም ገና ለገና ትልቅ ፍርድ እፈልጋለሁ። ወጣቶች ወንድ ልጅ ተጎዳ። አመሰግናለሁ።
እሺ ቶማስ is back። በእንደዚህ አይነት content ነበር የምናውቀው፣ ተመልሷል።
ቆይ እኔ ምን አጥቼ ነው? ምን ጎሎኝ ነው እስካሁን ብቸኛ የሆንኩት? እግዚኦ።
ወደዚያ ወደ ከርቡና።
ይሄ የምታዩት ልጅ ሀብቶም ይባላል።
እሺ።
ኧረ እዚህ ልጆች አሉ አይደለ? ተማሪዎች።
ሀብቶም ይሄንን ልጅ ይሄን
ተማሪዎች ይታዩሃል።
የማሳያችሁ ልጅ እዚህ ከጎዳና ላይ አንስቼው ይኸው ሰው ያደረኩት እኔ ነኝ።
ብስብስ። ኧረ ዞር በል እዚያ ከርብ።
Real time prank እንደዚህ ነው። Real time ማለት አይ ቶማስ።
Did you follow my new TikTok?
No.
It's in my bio.
በል ዝም ብለህ።
But you should follow. አይደለም፣ ይኸውልህ bio ላይ ያለ አዲስ ቲክቶክ አለ እና
No, let me.
Eye contact. But there are no
ኋላ እንዳትቆጩ አጠገባችሁ ላለ ነገር ዋጋ ስጡ። ይህንን ቪዲዮ እንመልከት፣ ሁላችሁም ይጠቅማችኋል።
Maturity ነው ብዬ ከማስበው ነገር አንዱ accessibility ን for granted አለመውሰድ። ብዙ ጊዜ እኛ አሳደን የያዝነው ነገር ነው በጣም ዋጋ ያለው የሚመስለን እና አጠገባችን ላለው ነገር ዋጋ አንሰጥም። ስናጣው ነው ብዙ ነገር የሚገባን። አጠገባችን ያለውን ነገር ስናጣው ኋላ ላይ በቃ ማዘን መቆጨት እንጀምራለን እና አጠገባችሁ ላለው ነገር ዋጋ ስጡ። የምሬን ነው። Because እኛ we're not smart enough ትክክለኛውን ነገር ስለማሳደዳችን። ለዛም ነው እግዚአብሔር ብዙ ጊዜ ብዙ ነገር ይከለክለናል። ከዛ በራሱ ሰዓት ትክክለኛውን ነገር ይሰጠናል እና እኛ smart አይደለንም። ትክክለኛውን ነገር ይሄ አባሮ ለመያዝ ብዙ አእምሯችን ዝግጁ አይደለም እና ለዛ ሰው አጠገባችሁ ላለው ነገር ዋጋ ስጡ። በኋላ ስታጡት እንዳትቆጩ።
ቲክቶክ ላይ አንዳንድ ሰዎች ያላቸው ድፍረት እኛ ቢኖረን ማለት ነው። አዎ አንተ አንቺ ቢኖረን የት የት በደረስን። እስኪ ይህንን ቪዲዮ እንየውና ማለት ነው comment እናነባለን።
I need somebody to me, somebody to now, somebody to hey, somebody to now.
Comment በ voice በሆነ የምትሉ፣ ይህ ሰውዬ ብዙ ነገር መናገር እየፈለገ comment ላይ ያው ቃላቶቹ ስለሚገደቡ በ voice በሆነ ሊወርድበት አስቦ ነው። አንዳንድ ድብቅ ችሎታዎች ተደብቀው ቢቀሩ ይሻላል። እውነት ነው። እንደዚህ አይነቱ ችሎታ ከሚወጣ ተደብቆ ቢቀር ነው የሚሻለው። የሆነ ግን በሌላ ሀገር ቋንቋ translate አድርጎ የዘፈነ ነው የሚመስለው አይደል?
እሺ፣ እሁድ ማንቸስተር ሲቲ ከማንቸስተር ዩናይትድ አለና ማን የሚያሸንፍ ይመስልሻል?
ጉራጌ።
ጉራጌ ያሸንፋል።
አሁን አንቺ የለበስሽው ማሊያ አለ፣ እሱና ማንቸስተር ሲቲ ነው የሚጫወተው። ማን የሚያሸንፍ ይመስልሻል?
ጉራጌ በቃ አለች እኮ mother።
ጉራጌ ነው የሚያሸንፈው?
ይመቾት mother። በቃ ጉራጌ ነው። የምን ማንቸስተር የምን አርሰናል፣ ቼልሲ ነው ግን ዋንጫ የሚበላው። I'm sorry። ኢትዮጵያዊን ግራንድ ፒ ላሳያችሁ እንዴ? ጭፈራውን እያያችሁት ነው እንዴ? እንዴ? እሱ ጉዳዩ አይደለም እሱ። እንደዚች አይነት ሚስት አይቼ አላውቅም። እኔ እስኪ ይህንን ቪዲዮ እንመልከተው።
ምን እንቁላል እየቀቀልሽ ምን ምን?
ሳይበስል እንትን
በቃ ጣዩ። ምን ነው?
መላለ
ዘዴ አለሽ?
እንዴት ላድርገው? ቆይ ግን
ምን በፕላስተር ከዛስ ልቀቂው።
ኧረ አንቺ ስለ ጉድ ነው። ኧረ አንቺ ስለ ጉድ ነው።
የኔ ሚስት እኮ ባለሙያ እኮ ነሽ።
በጣም
ስንቱ ሴት እኮ ይሄን እንቁላል ይጥል ነበር።
እውነት እውነት ነው።
ውሃ ሲነካው
ቆይ ቆይ እስቲ ለቂው እስቲ ከፈጠረ መጣሁ መጣሁ አሚር ይዤ መጣሁ መጣሁ። እሺ አይዞሽ እንዳይከፋሽ።
እውነትም ኤሌክትሪክ የሆነች ሚስት። አረ እስቲ የእናንተ comment ያስፈልገኛል። እስቲ comment አድርጉ በእናታችሁ።
እኔ ግን የምላችሁ አንዳንዱ ወንዶቹ እንደኔ አይነት ቆንጆ ሴት ካየ በቃ መንገዱን አያሳልፉም። እኔን ብቻ ነው ጉድ፣ ሌላ ሰውን እንደሱ ነው። በቃ ስልክሽን ቁጥር ስጭኝ ምናምን ይላሉ። እኔስ እንዴት ላድርጎ? Perfect people ባለፈ data ሲሄድ ፋፈስ ብዬ ሲሄድ አንዱ ደግሞ መጥቶ ይነካኛል። አንዱ ደግሞ በቃ አልቻልኩም። ልክ ስነካኝ don't touch it አልኩት። በቃ ፏ ብያለሁ። እኔ ራሱ የራሴን አላውቅም ነበረ። በጣም ይገርማል። እናንተ ሴቶች እንዴት ናችሁ? እናንተን እንደሱ ነው። እኔን ብቻ perfect people። እስኪ ይህን መልሱ መልሱልኝ። ሀገሩ ላይ እንዲህ አይነት ቆንጆ የለም ወይ? እኔ ብቻ ነኝ ፏፈስ ብዬ የሚወጣው? እኔ ብቻ ነኝ? ሌላ ሰው የለም? ንገሩኝ እስኪ በእናታችሁ ይሄ መልስ ብቻ። ይወዳቻለሁ።
የሚገርማችሁ comment ላነብ ፈልጌ ነበረ፣ ግን አንድ በቃ የልቤን የሚገልጽልኝ አንድ ደህና comment አጣሁ። እስኪ እናንተ እስኪ comment አድርጉ።
ስማ አብሪል፣ ወይ ለምን ግን በስማችን የሆነ ነገር አንገዛም? ምን ሲም? አይደለም አይደለም። እና የራሳችን ቤት በስማችን ገዝተን ከቤት አንወጣ?
እንዲህ በምን ልንተዳደር? ከዛስ?
ቤቱን ሽጠን እንተዳደራለን። ዋናው ቤት
ቤቱን ይሸጥ ሀሳብ ውስጥ ሁሉም ነገር እዚህ mind ውስጥ ነው። ከባድ እኮ ነው። እቺን የጠገበች ጉማሬ የምትመስል ሴት ቪዲዮ እኔና ማለት ነው comment እናንብብ። አይ አይ አይ፣ ይሄንን ጡትና እምብርት አይቶ ባይሄድ ይገርመኝ ነበር። እውነት ነው። ይመች። ቦርጭ ነው ልጅ ነው እሱ የኛም ጥያቄ ነው። ግን ቦርጭ ነው፣ በሚያሳዝን ሁኔታ ቦርጭ ነው። እሱ ነው ማሳየት የፈለገች። ስልኳ ይቀማ የምትሉ እውነት ነው። እችን ከአሁኑ ቀምተን ካላስቆምናት ሌላ ታሪክ ነው የምትፈጥረው። እኔ ግን ምንድን ነው ግራ የገባኝ ማለት ማሳየት የፈለገችው ምንድን ነው የሚለው ነገር ነው ግራ የገባኝ።
ተንፏቀቅም ክነፍ በራስ ፍጥነት ወሰን ማንም ሰው አይችልም እርምጃን መወሰን። ተቻኮልክ የሚሉ የሚያቻኩልህን አያውቁም ምክንያቱን። ቀስ አልክም የሚሉ ማስተዋል አይችሉም ከጀርባህ ላይ ሆነው የሚጎትቱትን። ስለዚህ ለራስህ ለአንድ ራስህ እውነት ተንፏቀቅም ክነፍ በአንድ ራስህ ፍጥነት።
ቤተሰብ፣ የዛሬው ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ተመችቷችኋል? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላረጋችሁ እዚህ ድረስ አይታችሁ መታችሁ like ያላረጋችሁ like አድርጉ። ቪዲዮንም share ለወዳጅ ዘመዶቻችሁ share share ይደረግ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን የተመለከታችሁ ቻናሉን subscribe ያላረጋችሁ እናንተም subscribe አድርጉ። በቀጣይ ባሪ ቪዲዮ እመጣለሁ። ቻው።